ደረጃውንስ ምን ይመስላል የሚለውን እንመለከታለን። አብዱልአዚዝ የሱፍ እዚህ ይገኛል። አብራችሁን ቆዩ። በድጋሚ እንኳን ደህና መጣ አብዱልአዚዝ።
ጤና ይስጥልን ጌታቸውና ወይኒቱ። እንግዲህ ከምሽቱ እስካሁን ድረስ በማህበራዊ ገጾችም በዓለም አቀፍ ሚዲያዎችም ትኩረት የሳቡ ጉዳዮችን ነው ይዤ የመጣሁትና እንዳልሽው እንግዲህ እስከ ምሽቱ ጀምሮ እስካሁን በ breaking news ም የተነገረው የባቲ ካሳጊታ ግንባር የጠላት ምሽግ መሰበሩ እንግዲህ መነጋገሪያ ነው። አሁንም ሰዎች የተነጋገሩበት ነው። የዚህ አይነት የድል ዜናዎች እንግዲህ በማህበራዊ ከመከላከያ ሰራዊት ጥንካሬ ጋር በማያያዝ ሰዎች ሲነጋገሩበት እንግዲህ ቀጣይ ድሎችንም እንደሚያስመዘግብና ለሀገር ሕልውና እንደሚቆም ነው እንግዲህ ሲገልጹ የነበረውና ትልቅ ደስታቸውን እንትን ያደረጉ ነው። እንግዲህ አይነቱም እንግዲህ የምሽግን በመስበር ጭምርና እንግዲህ ተጠባባቂ ኃይልንም ጭምር በማስወገድ ነው እንግዲህ ይሄ እንትን የተጀመረውና ይሄ አጠቃላይ ከጎናችሁ ነው የሚል መልእክቶች ናቸው። እንግዲህ የድል ዜናዎች፣ እንደዚህ አይነት የድል ዜናዎች እንግዲህ ኢትዮጵያ በጣም ያነቃቋቸዋል። ከዛ አንጻር ማህበራዊ ድረገጾች እንትን እያሉ ነው። ያው እንትንም ጠቅላይ ሚኒስትሩም በተዘዋዋሪ በሚባል መልኩ ጽናት የሚለውን ጽናት ብቻ የምትል ጽሁፍ ከእንትኑ በኋላ፣ ከዜናው በኋላ ጽናት የምትል ብቻ ነው የጻፉትና ሰው ገብቶታልና ምን ለምን እንደተባለ እነዛ እኔ ከዛ ላይ comment ኡን አይቼ ነበርና ጽናት የሚለው መከላከያ ሰራዊቱን እንደሆነና ልክ ያንን ድል ተከትሎ ነው እሳቸውም ያንን ያበሰሩትና ጽናት የምትለዋን ቃል ከመከላከያ ሰራዊትና ከሌሎች ልዩ ኃይሎች፣ ከአፋር ልዩ ኃይሎች ጋር በማያያዝ ሰዎች ሲነጋገሩባቸው ነበር። ጽናት ሲኖርህ ነው እንደዚህ አይነት ድሎችን የምታገኘውና ከዛ ጋር አያይዘው ጽናት የምትለውና ቅድም post ከተደረገችው ፎቶ ጋር ነበረ post ያደረጉትና እንግዲህ መልእክቱ ግልጽ ነውና ከዛ አንጻርም ሰዎች ሲነጋገሩበት ነበር። ይህን ለማለት የፈለጉት በዚህ በዚህ ነው። አሁን ከድሉም ተከትሎም ይህም ሰዎች ሲያጋሩት ከነበሩት ቪዲዮዎች መካከል ነው። እንግዲህ ሌላው አነጋጋሪ የነበረው ሰዎችም በጣም ገርሟቸው ሲነጋገሩ የነበሩት በጠቅላይ ቤተ ክህነት ግምጃ ቤት የተገኘው ጦር መሳሪያ ነው። አሁንም ማለት በዚህ ደረጃ ነው ወይ? አሁን በተለይም በጠቅላይ ቤተ ክህነት ግቢ ውስጥ በተደረገው እንግዲህ ከ1800 በላይ ጥይቶች እና ተገኝቷል። የብሬን ጥይቶችን ጨምሮና በዚህ ደረጃ እምነት እንትኖች ከዚህ ይታወቃል። ከዚህ ቀደም እምነት የአሸባሪው ኃይል የእምነት ተቋማትን ምሽግ እንደሚያደርግና ግን በዚህ ደረጃ የዚህ አይነት ነገሮች በዚህ ደረጃ ወርዶ ቤተ እምነት በጣም ከባድ ነው። በኢትዮጵያ ደረጃ ስናየው፣ በእኛ ሀገር ደረጃ ቤተ እምነት ማለት በጣም ከባድ ነገር ነውና እዛ ውስጥ መሳሪያዎች እንደ ጥይቶች መቀመጣቸው ምን አይነት ቦታዎች ነው safe የሆነው ለዚህ ለአሸባሪ ኃይል የሚለው ነገር ጥያቄ አስነስተዋል። እናንተም ያው
የሞራል የ ethics ጉዳይ ምን ያህል ደረጃ እንደነበረ በደንብ ከዚህም በፊት በነገር ላይ በአማራ ክልል በተለይ ወረራ በሚፈጽምባቸው አካባቢዎች ቤተክርስቲያናትን፣ የእምነት ስፍራዎችን፣ መስጊዶችን እንዴት እንዳደረገ ይታወቃል። እንግዲህ በጣም ከባድ የሚሆነው የኢትዮጵያውያን ስነ ልቦና፣ የኢትዮጵያውያን ስሜት ከእምነት ቤቶች ጋር ያላቸው ቁርኝት ምን ያህል እንደሆነ ታውቃለህ። ጫማህን ሳታወልቅ ማትገባባቸው ቦታዎች ናቸው። የትኛውንም ቢሆን፣ የትኛውንም አይነት ድፍረት ቢኖርህ፣ የትኛውንም አይነት ዋልጌ አይነት ሰው ብትሆን ቤተ እምነት ስትገባ ምን ያህል መሰበር፣ ምን ያህል ዝቅ የማለት ስሜት እንዳለ ሁላችንም እናውቃለን። ይሄ ኢትዮጵያውያን የሚደራደሩበት ጉዳይ አይደለም እና እንዲህ አይነት ቦታዎች ላይ ይሄንን ማድረግ እንግዲህ ያው እየሰማን አሁን ደግሞ ወደ አዲስ አበባ ከተማ ሆኖ እንደዚህ ስታየው በጣም ያሳዝናል፣ ያስደነግጣል። እና የሞራሉ ጥያቄ ብዙ ሰዎች እንትን አሉት ማለት በጣም ከባድ ሆኖ አገኙት።
አዎ፣ አሁን ያ ነው እኮ። አሁን ለምሳሌ በጣም መጥፎ ነው የሚባል ሰው፣ በጣም መጥፎ ነገሮችን የሚሰራ ሰው ገብቷል። ይህን ነገር ሲሰራ ያው እኔ ተሳስቻለሁ ብሎ ነው የሚያምነው እንጂ አሁን ለቤተ እምነት ይፈራል እንደዚህ አይነት ነገሮች ማለት ነው። እንደዚህ ወንጀል የሚሰራም ሰው፣ ምንም የሚሰራ ሰው ሄዶ እኮ ሄዶ የሚማጸነውም ምን የሚለውም ቦታው ነው አይደል? እንደ ይሄ ወንጀል የሰራበት ምን የሚልበት ከባድ ቦታ ነው። እንግዲህ በኢትዮጵያውን ደግሞ በዚህ የእምነት ሀገር ነው ኢትዮጵያ እንደሚገኘው፣ ከዓለማችንም ጋር ስናነጻጽረው እምነት ሀገር ነው። ከዚህ አንጻር የዚህ አይነት ነገር መነጋገሪያ የሚሆነውም አሁን ይሄ ነገር እንግዲህ ትላንትም ሲሄድ የነበረ ጉዳይ ነው። አሁን ይዤት የመጣሁት በማህበራዊ ድረገጾች ሰዎች ሲነጋገሩበት ስለነበሩ ነው እስካሁን ድረስ እና ትልቅ መነጋገሪያ ከነበረ ጉዳይ መካከል ነው ማለት ነው ይሄ ጉዳይና ሌላው እንግዲህ ወደ ዓለም አቀፍ ሚዲያዎች ነው የማመራው። ትላንት መነጋገሪያ ከሆነ ጉዳይ መካከል የኢራን ሴቶች ብሔራዊ ቡድን ጉዳይ ይመለከታል። እንግዲህ የኢራን ሴቶች ብሔራዊ ቡድን ወንድ በረኛ አሰልፏል በሚል ክስ ቀርቦበታል። ቪዲዮም ላይ ሲታይ አሁን ክስ ቀርቦ አልተጣራም፣ ተጣርቶ አልተናለም። እንግዲህ ከጆርዳን ብሔራዊ ቡድን ጋር ነው እንግዲህ ጨዋታውን ሲያደርግ የነበረው። ከዛ ያው አቻ 0-0 ተለያይተው በፔናልቲ 4-2 በሆነ ውጤት ነው እንግዲህ ኢራናዎች ያሸነፉትና ይህ ደግሞ ለየት የሚያደርገው ጆርዳናውያን ለመጀመሪያ ጊዜ ለሴቶች፣ አሁን ለሴቶች ኮንፌዴሬሽን ካፕ ለኤሲያው ማለት ነው፣ የኮንፌዴሬሽን ካፕ ለማለፍ ነው የመጨረሻው ጨዋታ ነበርና ጆርዳኖች የመጨረሻቸው ጨዋታ ነው የነበረው። ይሄ ለመጀመሪያ ጊዜ ነው ቢያልፉ ይህንን ጨዋታ ለመጀመሪያ ጊዜ ነው የሚያልፉትና ከዚህ አንጻር ይህንንም ስላስቀረባቸው ክስ አቅርቧል እንግዲህ ለኤስያ የእግር ኳስ ፌዴሬሽንና ይህም ትልቅ መነጋገሪያ የነበረ ጉዳይ ነው። ግን ስታይ physically ሰዎች ምንድን ነው የሚሰጡት ወንድ ይመስላል የሚል እንትን አለው። እናንተስ እንዴት አስተዋላችሁ?
በምርመራ የሚረጋገጥ ቢሆንም
እንዲሁ ዝም ብሎ
በጣም ምስሉ ፎቶች ነው እኔ እንኳን ያየሁት። አሁን ቪዲዮ እያየሁ ያለሁት ማለት ግዝፈቷ
ግዝፈቱ ወይ ግዝፈቷ
ሴት ናት ብለው ስለሆነ እስከሚጣራ
እንዳታረጊው አንቺም እርሶም ላለ ማለት ታስቁኛለሽ እንዳለው
ታስቁኛለሽ አንቺም አንተም ላለማለት
እኔ እንደዛ አሁን እስካሁን
አንተም አንቺም ለማለት ነገር መሀል ላይ ሆነች
እንግዲህ አልተረጋገጠም።
ከዚህ በፊት በሳውዝ አፍሪካም እንደዚህ አንድ አትሌት እንደዚህ አይነት እንትን ገጥሟት ነበር አይደለም?
እንደዚህ እንትኖች ነው። ኢራን ደግሞ ከዚህ ቀደም እንግዲህ በጣም ተናዶ የነበሩት የጆርዳን አሰልጣኝ ኢራን ከዚህ ቀደምም የዚህ አይነት እንትኖች ትጠረጠራለችና ብሎ ነው እንግዲህ ከነግዝፈቱ ከፊቱ ቅርጽ ጋር አሁን ሰዎች እንትኑን ብቻ ከክሱ ብቻ ሳይሆን አሁን ከሴቶች አንጻር ያለ
በነገር ላይ በዚህ ደረጃ ግዙፍ የሆኑ በአቋማቸው ልክ የወንድ የሚመስል ተክለሰውነት ያላቸው ብዙ ሴቶች አሉ፣ ስፖርተኛ ሴቶች አሉ እና ገና በምርመራ መጣራቱ የበለጠ ያዋጣናል የሚል እምነት አለኝ። ግን እንዳልከው በጣም መነጋገሪያ ሆኗል። እንደገና የአቅሟ የብቃቷ ጉዳይም ሌላ ጥያቄ ውስጥ እንድትገባ ያረጋት ነው። ወደፊት እናየዋለን ብለን ተስፋ
ውጤቱ እንግዲህ ወጥተው እንትን ይባላል። እንግዲህ ይሄ መነጋገሪያ ከሆነ ጉዳዮች መካከል ነው። ሌላው እንግዲህ ወደ መጨረሻ ጉዳይ ነው የማመራው። በዓለማችን የመጀመሪያው መብረር የሚያስችል የኤሌክትሪክ ልብስ ይፋ ሆኗል ማለት ነው። ኤሌክትሪክ ልብሱን ትለብሰዋለህ፣ እንደፈለክ ትበራለህ ማለት ነው። እንግዲህ ቪዲዮም ላይ የምናየው በአየር መቅዘፍ እንግዲህ በአየር በመቅዘፍ ታዋቂ የሆነው ስፖርተኛ ነው እንግዲህ ፒተር ሰልማን ያን ሴልዝማን በልብሱ መብረር እንግዲህ ዓለምን ጉድ አሰኝቷል። እንግዲህ በኤሌክትሪክ ነው የሚሰራው። Already ለብሰው እንግዲህ የፈለክበት ቦታ አሁን እስከ 200 በአንድ ሰዓት 299 ኪሎ ሜትር መጓዝ ችሏል። አሁን እንግዲህ በአንድ ሰዓት
በአንድ ሰዓት ውስጥ
299 ኪሎ ሜትር
ጉልበቷ ላይ power ቢያልቅስ የሚል ጥያቄ አለ።
አዎ፣ ያንን እንግዲህ ይህን ባይዞ ያመረተው እንግዲህ መኪና በማምረት ታዋቂ የሆነው BMW ነው ይህንን ያመረተው ነው። እና አሁን የዚህ አይነት ነገሮች እንግዲህ የጥንቃቄ
ቴክኖሎጂው ምን ያክል ምጥቀት ላይ እንደደረሰ ነው።
ምጥቀት ላይ አዎ እንደደረሰና እኔ እንግዲህ አንዳንድ ጊዜ እንደውም ምን ይመስልሃል ያዝ ያደረጉት ሲፈለግ ቴክኖሎጂውን ደርሶበት ግን አለ አይደለ ጊዜው ሲደርስ እየለቀቁት ያለው እስከሚያስመስል ድረስ ነው ያለው።
የሚለቁት
ፍጥነቱን ስታይ አሁን ይሄ ገባ እንዲለብሰው ከአንድ ቦታ ተነስተ አሁን በራሪ መኪናዎችን ስንል ነበር። ይሄ ነገር ደግሞ በጄት መልክ እንግሊዝ ላይ ከዚህ ቀደም ተሰርቶ ነበር፣ በጄት መልክ እጅ በሚጠለቅ ማለት ነው። ግን አሁን ይሄ በኤሌክትሪክ ነው፣ ሙሉ ለሙሉ በኤሌክትሪክ የሚሰራ ነው። ቻርጅ አድርገኸው እንደ ልብስ ነው ትለብሰዋለህ። ከዛ እንግዲህ መሄድ ነው በፈለግከው ቦታ ከአንድ ቦታ ወደ አንድ ቦታ። ግን ምንድነው ትንሽ እንትን በጣም ከፍ ብሎ መብረር ደግሞ የመሬት ስበት ጥያቄ እንደሚያስነሳ ተገልጿል። በጣም ከፍ ብሎ የሆነ limit አለው። ዞሮ ዞሮ አሁን ከአንድ ቦታ ተነስተ ወደ አንድ ቦታ 299 በሰዓት ማለት በጣም ፈጣን ነው አይደለ? ለአንድ እንትን በግለሰብ ደረጃ ስታየው መንቀሳቀስ የሚያስችል ነው። ይህም በዓለም ሚዲያዎች መነጋገሪያ የሆነው ጉዳይ ዓለም የመጀመሪያ ጉዳይ ከመሆኑ ዓለም ለመጀመሪያ አዲስ ቴክኖሎጂ ነው።
አዲስ ቴክኖሎጂ ከመሆኑ
በዚህ ደረጃ በኤሌክትሪክ ደረጃ ይሄ ለዓለም ለመጀመሪያ ጊዜ ነው የተዋወቀውና ከዚህ አንጻር ሰዎች በዓለም አቀፍ ሚዲያዎች በሰፊው ሲነጋገሩበት ከነበረ ጉዳይ መካከል ነው።
እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ጉዳዮች ይመስላሉ። በተለይም አሁን እንደ እኛ አይነት በጣም ባይዘው አሁን ቴክኖሎጂዎች ካየናቸው የዘገዩ አይደለም፣ ከተፈበረኩበት ጊዜ አንስቶ ወደ የሚስፋፉበት መንገድ ፈጣን ነውና እንዲህ እኛ ጋር ይቆያል ሳይደርስ ይቆያል ብለህ እንትን የማትለው ነገር አይደለም።
ፈጣን ነው። ወደ ምርት ሂደት ይገባሉ የሚለው ብቻ ነው። አንዳንድ ጊዜ እንደዚህ አይነት ዝም ብሎ ለፈጠራ ድረስ ብቻ የሆነና ምንድን ነው ጉዳዮቹን አባዝቶ ወደ ምርት የማስገባት ሂደቱ ምን ያክል
ለምንድን ነው ምርቱ ብቻ በቂ ሳይሆን፣ አሁን ለምሳሌ ይሄ ነገር ተመረተ፣ የኤሌክትሪክ እንትን ነው ምንድን ነው መሰረተ ልማት ያስፈልጋል አይደል? አሁን ለምሳሌ ኤሌክትሪክ መኪናዎች እየተስፋፉ ያልሆኑበት ምክንያት ምንድን ነው? ዝም ብለህ ኤሌክትሪክ መኪና ማምረት ብቻ ሳይሆን አብረህ ከሱ ጋር አብሮ መሄድ መሰረተ ልማትም ያስፈልጋል።
በሚያዛልቅ ቁመና ላይ ነው ወይ የሚለውም መታየት አለበት። ለምሳሌ ቴክኖሎጂው በጅምር ደረጃ ወይም በ prototype ደረጃ ብቻ ያለ ይሆንና መጨረሻ ላይ ተባዝቶ ቢመጣ አዋጭ ሊሆን ይችላል።
ብዙ የሚታዩ ነገሮች አሉ። ያ ካለቀ እንግዲህ የሚስፋፋበት ጊዜ ብዙ አይሆንም ለማለት ነው። እንግዲህ ይህን ይመስላል። እንግዲህ አመሰግናለሁ።
እንበራለን ወደፊት ያርገን።
እገዛለሁ እያለች ነው።
እንፈጥራለን አትይም ወይ ዳይሬክተራችን? እንፈጥራለን። እሺ፣ እናመሰግናለን አብዱልአዚዝ። መልካም ቀን ይሆንልህ።